السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ 18905 ብር የፈጀ አጠር መጠን ያለች የቤት እቃ ይዤላችሁ ቀርቤያለሁ። እንደተለመደው like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ እላለሁኝ ማለት ነው። እና ይሄንን እቃውን የገዛሁት በቀደም ልብስ ገዝቼ ጅልባቦች ገዝቼ ላሳየኋችሁ ልጅ ማለት ነው። እቃውን ዛሬ ነው ግማሹን ያሟላሁት እና ከፍዬዋለሁ ለ2 ቀን የእሷ እቃ ነው ማለት ነው። ሀባይቢዎቼ እስከ መጨረሻው አብራችሁን ሁኑ እና ከነዚህ ከባሊዎች ልጀምር ማለት ነው። እቺ መቶ ሊትሩ ጠፋ በቃ። እስቲ ቆይ አቁሚ አቁሚ። ጀምርሻል ጀምርሻል። እና 10 ሊትር እና 20 ሊትር ባሊ ማለት ነው። 110 ብር እና 160 ብር ማለት ነው። 110፣ 160። እዚህ ጋር ደግሞ ብረት በብረት የሆነ ፔርሙስ አለ፣ 2 ሊትር ማለት ነው። ብረት በብረቱ 2 ሊትር ፔርሙስ አልፈታተውም፣ ያው ታውቁታላችሁ። ይሄንን 1400 ብር ገዝቼላታለሁ። 1400 ብር ብረት በብረቱ። እዚህ ጋር የቱርኩ ጆግ ታውቁታላችሁ። እችን ጆግ ደግሞ 800 ብር ገዝቼላታለሁ። የቱርኩን ጆግ ማለት ነው። እዚህ ጋር ደግሞ የሻይ ብርጭቆ እችን አንዷን ብቻ ነው ያወጣኋት። አንድ ደርዘን ሻይ ብርጭቆ እኔ የወደድኩት እና የገዛሁላት እንደዚህ ባለእግሮቹ ወፍራምም ናቸው ጠንካራም ስለሆኑ በተለይ ልጅ ያለበት ቤት ምናምን እነዚህ ጠንካር ያሉ ናቸው። 850 ብር አንድ ደርዘን ገዝቼላታለሁ። 850 ብር ማለት ነው። እዚህ ጋር ደግሞ የባህሎቹን ስኒ እነዚህን 950 ብር አንድ ደርዘን 950 ብር ገዝቼላታለሁ። እነዚህ ደግሞ 730 ነው ምንድን ነው የሚባሉት ሳህኖች ወፋፍሮቹ ማለት ነው። እነዚህ 1350 ብር ሶስት እንትን ማለት ነው። ሶስት ሴሪ 1350 ብር ገዝቼላታለሁ። ወፋፍሮቹ ሳህኖች ማለት ነው። እንዳልፈታው ብዬ ነው። እና እዚህ ጋር ደግሞ የሀገር ቤት ስኒ የባህል ስኒ 700 ብር አንድ ደርዘን 700 ብር ይሄንን ገዝቼላታለሁ። እዚህ ጋር ደግሞ እንትን አለ አልተፈታም። እቺ የውሃ ማጣሪያ 160 ሊትር ማለት ነው። 2300 ብር እንዳልፈታታ ብዬ ነው። አልተገጣጠመም፣ ገና ተገጣጥሞ ነው። እቺ ስዕሏን አሳያችሁ ያውቋታል። እና መገጣጠም ስለማልችልበት በኋላ ከካርቶኑ ከወጣ እንዳይበታተንባት ብዬ ነው። ይኸው አልተገጣጠመም። 2300 ብር የውሃ ማጣሪያ ማለት ነው። እና እዚህ ጋር ቢላዋ ለሽንኩርትም ለስጋም የሚሆን ይሄንን ቢላዋ 170 ብር ገዝቼላታለሁ። እዚህ ጋር ደግሞ ለስጋ መቀጥቀጫ ምናምን የሚሆን ሞረድ አለው። እዚህ ጋር ሞረድ አለው ለስጋ 400 ብር 400 ብር ገዝቼላታለሁ ማለት ነው። ይሄንን እዚች ጋር እችን 200 ብር የእንቁላል መምቻ ቆንጆዋ ናት፣ ጥንክር ያለችዋ ናት። 200 ብር። እዚህ ጋር ደግሞ ይሄ እንግዲህ ያው የዶሮ ትልቁ ነው። ትልቅ የሚባለው የመጨረሻው ትልቁ ይሄ ነው። 1200 ብር። መካከለኛው እዚህ ጋር 1000 ብር። እዚህ ጋር ደግሞ ይሄ 800 ብር ማለት ነው። ይሄን እንደዚህ ገዝቼላታለሁ። እዚህ ጋር እቺ ሳሙና መያዣ ያላት ማስታጠቢያ 200 ብር። ይሄ ማስታጠቢያ እየጠፋ ነው።
ከመካዘን ውስጥ አስፈልጌ ምናምን የቆየ እቃ ነው የሰጡኝ ማለት ነው። 200 ብር የሳሙና መያዣ ያለው ማስታጠቢያ ነው። ያውቁት ነው። እና ውድ ሀገሬ ልጆች እዚህ ጋር ደግሞ ይሄንን መዘፍዘፊያ እረስቸው አልነገርኳችሁም። ይሄ 200 ብር፣ ይሄ መዘፍዘፊያ ትልቁ ማለት ነው 200 ብር። እዚህ ጋር ደግሞ ፌሮ ምድጃ አለ። ፌሮ ምድጃ አለላችሁ እዚህ ጋር 1200፣ ፌሮ ምድጃ 1200። እዚህ ጋር ይሄ ሁለት የእቃ ማንጠፍጠፊያ ትልቅና ትንሹ ማለት ነው 180 እና 150። እዚህ ጋር ደግሞ የልብስ የቆሻሻ ልብስ መያዣ ሰላ ስንት ነበር ሀና? 250። የቆሻሻ ልብስ መያዣ ሰላ 250 ብር። እሺ አሁን ምን ቀረን? እዚህ ጋር ደግሞ ጥስት፣ ትልቁ ጥስት እዚህ ጋር ይታያችኋል። 1200 ብር፣ 1200 ማለት ነው። ከዛ እዚህ ጋር ነው የቀረን አሁን እንትን ይሄ ሮቶ 160 ሊትር፣ እቃዋንም ልብሷንም ሁሉንም በደንብ አድርጋ ትይዝላታለች። 160 ሊትር 1000 ብር ሮቶ ማለት ነው። እንደዚህ ገዝቼላታለሁ። እና እዚህ ጋር ደግሞ ይቀረኛል። አላህ እዚህ ጋር ያላቀረብኩት እቃ አለ። የሻይ ማንካ ግማሽ ደርዘን 50 ብር፣ የሾርባ ማንካ ግማሽ ደርዘን 115 ብር ገዝቼላታለሁ። 115 ብር። ትሪ 50 ቁጥርና ይኸው እዚህ ጋር 50 ቁጥር፣ እዚህ ጋር ደግሞ ይሄው 45 ቁጥር። 50 ቁጥር ይሄ 400 ብር፣ ይሄ 2 ከ70 ማለት ነው። እነዚህ ትሪዎች እኔ ይመቹኛል። ሁልጊዜም እንደዚሁ ናቸው። የሆነ አይዝጉም እና እንደገና አይ እንትን አይሉም፣ የሆነ አይወለጋገዱም። እና 50 ቁጥር እና 45 ቁጥር በ400 እና በ2 ከ70 ማለት ነው። እንደዚህ አድርጌ ገዝቼላታለሁ። እጥር ምጥን ያለች እቃ ማለት ነው። እና እንግዲህ ውድ የሀገሬ ልጆች ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል ማለት ነው። የውድ እህቴ እቃ። እና እንደገና ደግሞ አንድ ምክር አለኝ። ያው እቃ ስትገዙ ትንሽ እንደዚህ በተለይ ይሄ የኩሽና እቃ ማለት ነው። እንደዚህ እንደዚህ ኮተት እቃ ስትገዙ አታብዙ። ለጊዜው ለጊዜው የምትጠቀሙበትን እቃ 300 ሺህ 400 ሺህ እያወጣችሁ የቤት እቃ ባትገዙ እንደኔ ማለት ነው እህታዊ ምክሬ ነው። ምክንያቱም እዚህ ስትመጡ መስሪያ ነው መጀመሪያ የሚያስፈልጋችሁ፣ መስሪያ ብር ነው የሚያስፈልጋችሁ። አንዳንድ እቃ ትልልቅ እቃ እነ ቡፌ እነ አልጋ እነ ቴሌቪዥን እነ ምናምን እዛ እያላችሁ ትገዛላችሁ። ከዛ ደግሞ አንዳንድ እቃ እንደዚህ መጠቀሚያችሁን ትንሽ ትንሽ ትገዙና ከዛ እዚህ እየሰራችሁ አንዳንድ እቃ ታሟላላችሁ እየኖራችሁ። እቃ አታብዙ። ምክንያቱም አሁን ወረት እንኳን ቤት ኪራይ እንኳን ለመስሪያ እንኳን የ6 ወር አንዴ የአመት አንዴ ነው የሚሉት አይደለም። ወረቱን ትታችሁት ማለት ነው። ውድ የሀገሬ ልጆች ኮተት አታብዙ ነው የምለው። ከዛም ስትመጡ ኮተት አታብዙ። እዚህም የተወሰነ ዋና ዋና እቃ ነው መግዛት ያለባችሁ እላችኋለሁኝ። እና እንግዲህ በተረፈ ያው እንደተለመደው like አድርጉልኝ፣ አስተያየት comment ኣችሁን ስጡኝ። አላህ ሀገራችንን ሰላም ያድርግልን እላችኋለሁ። ኸይሩን ሁላ ተመኘሁላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑ።